ጌታ ኢየሱስ ይመስገን። እንግዲህ ዛሬ እንደተለመደው ጥናታችን ማቴዎስ ወንጌል ላይ ነው የሚሆነው። ማቴዎስ ምዕራፍ 24ን ከቁጥር 32 ጀምሮ ነው እንግዲህ ማነበው። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። እግዚአብሔር ይባረክ። ቁጥር 32 ላይ ያለውን ባነበው ምንድን ነው የሚለው? 32 እና 33ን ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል። እንግዲህ በደጅ እንደቀረበ እወቁ የሚለው የጌታ የኢየሱስ ክርስቶስን ዳግመኛ መምጣት ነው። እና ዝም ብላችሁ የተለያዩ ሰዎች በተለያየ ጊዜ ኢየሱስ ክርስቶስ ይመጣል፣ አንዳንዶቹም አቅጣጫ ሁሉ እየጠቀሱ በዚህ አካባቢ ነው የሚመጣው እያሉ በዚህ በ North America አካባቢም አንዳንዴ በ South America ም ሌላም ሌላም በአፍሪካ ውስጥም እንደዚህ አልፎ አልፎም ወደ ኤዥያ Middle East ም እንደዚህ የተለያዩ ነገሮች እየተጠቀሱ ይነገራል። እግዚአብሔር ይመስገን። ይህን ያክል በጣም የሚያደነጋግር አመጣጥ አይደለም የሚመጣው። እግዚአብሔር ይባረክ። በተለይ ለእኔና ለእናንተ እንደዛ መሆን የለበትም። አሁን መጽሐፍ ቅዱሳችን ወደፊትም አንዳንድ ነገሮችን እናጠናለን። አሁን ጌታ ኢየሱስ ክርስቶስ ስለ አመጣጡ ሲናገር እንደ ሌባ ነው፣ እንደ ሌባ ይመጣል የሚል ነገር አለ። ማለት ምንም ሳያሳውቅ ሳይነግር ሳያማክር ነው ሌባ የሚመጣው እና እንደዛ ድንገት ይመጣል የሚለውን ነገር ይወሰዳል። እሱ ሀሳብ ግን ለክርስቲያኖች ሲሆን ትክክል አይደለም። ትክክል አይደለም። ለክርስቲያኖች የጌታ የኢየሱስ ክርስቶስ መምጣት ልክ እንደ ማንኛውም ሌሎች ሰዎች በቃ እንደው ምንም ሳናቀውና ሳናስተውለው ምንም እንደው በቃ ድንገት ሊሆንብን አይችልም። ምን ማለት ነው? አንድ ጥቅስ ላንብብላችሁ። አንደኛ ተሰሎንቄ ላይ ቀኗን ነው እንጂ ማናቃት፣ ሰዓቷን ነው እንጂ ማናቃት፣ የመምጫው አካባቢ ላይ መድረሳችንን ግን እንደ ሌላው እንደው ድንገት እንደሚመጣባቸው መጣባቸው አይነት ነገር ሊሆንብን አይችልም። እግዚአብሔር ይባረክ። አንደኛ ተሰሎንቄን ብትከፍቱ የእግዚአብሔርን ቃል ምን ይላል? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 ላይ ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል። ጥፋት በድንገት ይመጣባቸዋል። ይመጣብናል አይደለም፣ ይመጣባቸዋል። ከቶም አያመልጡም። እናንተ ግን ይላል፣ እችን ቁጥር ልብ አድርጉ፣ ቁጥር 4 እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። እንደገና አነበዋለሁ። ቁጥር 4 እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና ይላል። ስለዚህ ቀኑ እንደ ሌባ የሚደርሰው በማን ላይ ነው ብትሉ በጨለማ በሚኖሩት ላይ ነው። እናንተ ላይ ግን ቀኑ እንደ ሌባ አይደርስባችሁም ነው የሚለው።
ቀኑን አናቅም፣ ሰዓቱን አናቅም፣ ግን ለእኛ እንደ ሌባ አይሆንም። ሁኔታዎቹ ያስታውቃሉ። ልክ አሁን ምን ይላል አሁን ማቴዎስ ሲነግረን ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። በዚህ ቀን ነው በዚህ ሰዓት ነው በጋ የሚጀምረው የሚለውን ባናቀውም እንኳን በጋ እንደተቃረበ ግን እናንተ ልክ የበለሷ ጫፏ ሲለሰልስ ቅጠሏ ማቆጥቆጥ ሲጀምር አይ በጋ ሊመጣ ነው ብላችሁ ታውቃላችሁ። ልክ እንደዚሁ እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል። ምልክቶች አሉ። እነዛ ምልክቶች እየተፈጸሙ ዓለም ላይ አስተውለው ይችላል። ዓለም ዝም ብሎ እንደ ክስተት ሊያየው ይችላል። ለኔና ለእናንተ ግን ምልክቶች ናቸው። ምልክቶቹ በሁለት ተከፍለዋል። የምጣር መጀመሪያ የሚባሉና ከዛ በኋላ ደግሞ የመምጫው ምልክቶች ተብለው በሁለት ተከፍለዋል። እግዚአብሔር የተባረከ። ስለዚህ እነዛ ነገሮች እየሆኑ በምናይበት ጊዜ ጌታችን ሊመጣ እንደሆነ አውቀን ተዘጋጅተን የምንጠብቅበት ጊዜ ነው ነው የሚለው። እግዚአብሔር ይመስገን። ስለዚህ እሱ እስኪመጣ ሳይሆን መጠበቅ ያለባችሁ በለሷን ተመልከቱ ነው። ጫፏ ከለሰለሰች፣ ስሯ ማቆጥቆጥ ከጀመረ አይ በጋ ሊቆይ ይችላል እያላችሁ መጠበቅ የለባችሁ። ስለዚህ ዋናው ነገር በለሷ ምን እያደረገች ነው? በለሷ ምን እየሆነች ነው? ጫፏ እየለሰለሰ ነው? ስሯ እያቆጠቆጠ ነው? እንግዳው አንድ ነገር እየተፈጠረ ነው ያለው። የበለስ ማደግ በለሱ ላይ አይደለም ማተኮር ያለባችሁ። በለሱ አደገ አላደገ የሚለው ላይ ሳይሆን ማተኮር ያለባችሁ ከበለሱ ባሻገር እየተካሄደ ያለ ሌላ ነገር አለ። ምን እየተካሄደ ነው? በጋ የሚባል ነገር እየመጣ መሆኑን እያሳየን ነው። በጋ የሚባል ነገር እየመጣ መሆኑን ምልክት እየሰጠን ነው። እግዚአብሔር ይመስገን። አሁን ሌሎቹ ሰዎች ምናልባት የሚያስቡት ስለ በለሲቱ ሊሆን ይችላል። በለሲቱ አደገች፣ በለሲቱ አቆጠቆጠች፣ በለሲቱ ጫፏ ለሰለሰ እያለ ስለ በለሲቱ ብቻ እያወሩ የሚኖሩ ሰዎች ሊኖሩ ይችላሉ። እኔና እናንተ ግን ስለ በለሲቱ እያወራን አንቀጥልም። ልክ በለሲቷ ጫፏ መለስለስ ሲጀምር እንደገና ደግሞ ምንድነው ቅጠሏም ደግሞ ሲያቆጠቁጥ እግዚአብሔር የተመሰገነ ይሁን። ከዛ የሚያልፍ ነገር ነው የምናየው። ከበለስ ቋንቋ እንወጣና በጋ የሚባል ነገር እንደመጣ መናገር እንጀምራለን። ልክ እንደዚሁ ደግሞ እናንተ አለ እናንተ ደግሞ ይህን ሁሉ ስታዩ፣ እዚህ ላይ ይህን ሁሉ የሚለውን ትኩረት መስጠት የግድ ነው። ግማሹን ስናይ አይደለም፣ አንድና ሁለት ነገር ስናይ አይደለም። በጣም ለብዙ ዘመናት ኢየሱስ ይመጣል፣ ኢየሱስ ይመጣል፣ በቃ ዛሬ ሊመጣ ነው ምናምን እያሉ ሲባል ከነበረበት ነገር አንዱ ምንድን ነው? አንድ ምልክት ሲፈጸም ሲያዩ ያችን ይይዙና ይኸው በዚህ ምዕራፍ ላይ በዚህ ቁጥር እኮ መጽሐፍ ቅዱስ ያለው ነገር ተፈጽሟል፣ ስለዚህ ኢየሱስ ነገ ሊመጣ ነው ወይ ከነገ ወዲያ ሊመጣ ነው ወይ በሚቀጥለው ዓመት ሊመጣ ነው እንደዚህ እያሉ አንድ ማስታውሰው ሰው ነበረ፣ አሁን አርፏል። እድሜው በ2012 May 2012 ላይ ይመጣል ብሎ May 21 ላይ ነው የሚመጣው ተብሎ በጣም ብዙ ሰዎች ቤታቸውን ሸጠው፣ እኔ ማውቃቸው ሰዎች ሁሉ ሳይቀር ቤታቸውን ሁሉ የሸጡ እና ስራቸውን ሁሉ አቁመው የሚጠባበቁ ሰዎች ነበሩ። በ2012 ይመጣል ተብሎ ለምንድን ነው ያን ያደረጉት? እነሱ በእርግጥ የሆነ የቀን አቆጣጠር የሚባል እነሱ የቆጠሩት አቆጣጠር አለ፣ በዛ ቀን ነው የሚመጣው በሚል የአቆጣጠር ስህተት ነው እዛ ውስጥ የገቡት። አንዳንዶቹ ደግሞ የትንቢቱን የተፈጸሙ ትንቢቶችን አንድ ወይም ሁለት ነገር አይተው እዛ ደረጃ ላይ ይደርሳሉ። ነገር ግን እናንተ እንደዛ አይነት ድምዳሜ ላይ እንድትደርሱ አይገባም አለ መጽሐፉ። እነዚህ ሁሉ እናንተ ደግሞ ይህን ሁሉ ስታዩ ነው የሚለው። ስለዚህ የተባሉ ነገሮች ሁሉ መፈጸም አለባቸው፣ መፈጸም አለባቸው። እግዚአብሔር ይመስገን። አሁን መጨረሻ እንግዲህ የመጨረሻ የሚባለው መፈጸም ያለበት ብዙ ነገሮች ይሆናሉ። ከነዛ ሁሉ በኋላ የመጨረሻ የሚባለው ነገር ግን ምንድን ነው? ይሄ ሰዎች እንደ ፍላጎታቸው፣ እንደ ገዛ ሀሳባቸው፣ እንደ ምኞታቸው የሚሰብኩት ወንጌል ሳይሆን ይህ የመንግስት ወንጌል፣ እግዚአብሔር ይመስገን፣ ልክ የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ እንደጻፈው ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል ይላል። ይህ የመንግስት ወንጌል ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት ይህ የመንግስት ወንጌል ነው። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት የአንድ እከሌ የሚባል ቤተክርስቲያን doctrine ሳይሆን የመንግስት ወንጌል ነው። ምክንያቱም ምንድን ነው የሚለው? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ነው። የመንግስት ጉዳይ ነው። ምንድን ነው እናንተ እዚህ ነገር ላይ በጣም ታከራላችሁ? ከውሃና ከመንፈስ ከመንግስት ጋር ስለሚገናኝ፣ ከእግዚአብሔር መንግስት ጋር ስለሚገናኝ። ስለዚህ ይሄ ነገር የእውነት በዓለም ሁሉ መሰበክ አለበት። ዛሬ ይሄ ዋጋ የለውም። በጣም ሃይማኖት ገባን፣ የእምነት ጉዳይ ገባን፣ የመለኮት የስነ መለኮት ተመራማሪዎች ነን የሚሉ ሰዎች ዛሬ ለመዳን ስትፈልግ ቀኝ እጅህን ወይም ግራ እጅህን ወደ ኮርኒስ መወጠር አለብህ ነው የሚሉ። ቀኝ እጅህን ወደ ከኔ ጋራ ቀኝ እጅህን ወደ ኮርኒስ ከወጠርክ ትድናለህ ይላል። እንደዛ የሚባል ነገር የለም። ሌላውም ሌላውም በሌላ ብዙ መንገድ ያደርጋል። የመንግስት ወንጌል ግን ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ ሲሰበክ። ሌላው በማርቆስ ወንጌል ምዕራፍ 12 ላይ ምንድን ነው ያለው? እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ ያንን ጸሐፊ ጋራ በነበረው ውይይት ላይ ሲነጋገሩ አንድ ነው ከትእዛዛት ሁሉ ፊተኛይቱ ጌታ አምላክህ አንድ ጌታ ነው፣ ከእርሱም በስተቀር ሌላ የለም። እርሱን መውደድ ባልንጀራ እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላ መስዋዕት ሁሉ የሚበልጥ ነው አለው ይላል። ማርቆስ ወንጌል ምዕራፍ 12 ላይ ቁጥር 34። ይሄ ጉዳይ የምን ጉዳይ ነው? የመንግስት ጉዳይ ነው። ብዙ ሰዎች ምንድነው ይሄ ስለ አንድነቱ አንድ ነው፣ አንድ ከአንድ በስተቀር ሌላ የለም፣ እንዲህ ምንድነው ይሄን ነገር የምታዳምቁት ይላል። የመንግስት ጉዳይ ነው። ምንድነው ጌታ ኢየሱስ ያለው? አንተ አለው አንድ ነው ከእርሱም በስተቀር ሌላ አምላክ የለም ብሎ ሲመልስለት ኢየሱስ ምንድነው ያለው ጸሐፊውን? አንተ ከእግዚአብሔር መንግስት የራቅክ አይደለም ነው ያለው። ከመንግስት ጉዳይ ጋር የተያያዘ ነገር አንድ ነው ከእርሱም በስተቀር ሌላ የለም ብሎ ማመን ከመንግስት ጋር የተያያዘ ነገር። ስለዚህ የአንድነቱን ጉዳይ አንድ የማለትን ጉዳይ ከእሱ በስተቀር ከአንዱ በስተቀር ሌላ የለም የሚለውን ጉዳይ እንደ ተራ እንደ አላስፈላጊ ነገር አጣጥሎ ቀኝ እጅህን ወይም ግራ እጅህን ወደ ላይ ወጥርና ትድናለህ ማለት እሱም ትክክል አይደለም። የመንግስት ጉዳይ ነው፣ አንድ ነው ከእርሱም በስተቀር ሌላ የለም ብሎ ማመን ያስፈልጋል። የመንግስት ጉዳይ ነው፣ ሰው ከውሃና ከመንፈስ መወለድ አለበት ተብሎ ሊነገር ሊሰበክ ይገባል። እግዚአብሔር የተመሰገነ ይሁን። የመንግስት ጉዳይ ነው። ይህ የመንግስት ወንጌል ነው ያለው። እግዚአብሔር የተባረከ ይሁን። ስለዚህ ይሄ በዓለም ሁሉ መሰበክ አለበት። አንድ ነው ከእርሱም በስተቀር ሌላ የለም የሚለው ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለው ለዓለም ሁሉ መሰበክ አለበት። እግዚአብሔር ይባረክ። ያኔ ነው የሚመጣው። ስለዚህ ሌሎቹ ምልክቶች በሙሉ እየተቃረበ መሆኑን ይነግረናል እንጂ መጣ የሚል አይደለም። መጥቷል ብሎ ነገ መጣ ከነገ ወዲያ መጣ ምንለው አይደለም። ነገሮች እየተቃረቡ መሆናቸውን ያሳያል። እሱ ግን የሚመጣው አለ እሱ ግን የሚመጣው እነዚህ ከላይ የዘረዘራቸው ነጥቦች አሉ። እነዚህ ሁሉ ነው የሚለው። ግማሹ ሲፈጸም መጣለው አላለም። አንዱ ሲፈጸም መጣለው አላለም። ሁለት ሲፈጸም መጣለው አላለም። እግዚአብሔር የተባረከ። አንዳንዶቹ አይ 666 እኮ እንትን የሆነ chip ምናምን እየተሰራ ነው አሉ ምናምን ብሎ የሚደነብራል። Chip ምናምን እሱ ተራ ነገር ነው። እዛ ምን እሱ እኛ የሚያገባንም ነገር የለም። እሱ ያ አይደለም። Chip is chip፣ እንደ ስሙ chip ነው። ዋናው ነገር እግዚአብሔር የተመሰገነ ይሁን። የመጨረሻው የሚካሄደው ነገር ምንድን ነው? ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል እንጂ ኮምፒውተር ተሰራ፣ ኮምፒውተር ተደረገ፣ ባለፈው ኮቪድ ራሱ መጣ ሲባል ክትባት ሊሰጥ ነው ሲባል 666 ልትወጉ ነው ብሎ ሰው ሁሉ ፈርቶ በቃ ይኸው ምልክቱ መጣ እያለ የሚጨናነቅ ሰው ነበር። እንደዚህ trash ነገር አይደለም የሚሆነው ያለ real ነገር እኮ ነው የሚመጣው። Real ነገር ነው የሚመጣው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህ ሁሉ ስታዩ በደጅ እንደቀረበ እወቁ ተብሏል።
ስለዚህ ሁሉ መፈጸም አለበት። ጌታ ኢየሱስ ክርስቶስ በስልጣን ከመላእክቱ ጋራ እንዲመጣ እነኚህ የተነገሩ ነገሮች ሁሉ መፈጸም አለባቸው። እስከዛ ድረስ ተራ በተራ ደረጃ በደረጃ የተነገሩት ይሆናሉ የተባሉ ነገሮች ሁሉ እየሆኑ እየሆኑ እናያለን። አንዳንዶቹ ሆነዋል፣ እየሆኑም ያሉ አሉ። አሁን በዚህ አሁን ባለንበት ሁኔታ ነገ ደግሞ ገና ያልተፈጸሙና መሆን ያለባቸው አሉ። እግዚአብሔር የተመሰገነ ይሁን። እነዚህ ሁሉ እየሆኑ እየሆኑ ሲመጡ ጌታ ኢየሱስ ክርስቶስ ይመስገን መጨረሻው ይመጣል ስለሚል አንድም ይህን ነገር በልባችን መያዝ አለብን። እንዲሁ ዝም ብለን መደንበር መደንገጥ የለብንም። ህይወታችንን ማዘጋጀት ያስፈልጋል። እግዚአብሔር የተባረከ ይሁን። ወሳኝ ነገር ነው። ነገር ግን የሚመጣው እነዚህ ሁሉ ነገሮች ተፈጽመው ስታዩ ነው። ልክ እናንተ በለሲቱ ጫፏ ሲለሰልስ በጋ ይመጣል አይባልም። እንደሱ አይደለም። ሁሉ መፈጸም አለበት። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ነው ያለው እንጂ ልክ ጫፏ ሲለሰልስ ጠብቆ በቃ የው ኢየሱስ መጣ ምናምን እያለን ማድረግ ነገሩን ማራከስ ነው የሚሆነው። ነገሩን አንዳንድ ጊዜ እኛ ራሳችን የት አለ እናንተ ይመጣል ምናምን ያላችሁት ብለው ሰዎች ራሳቸው እንትን እንዲያደርጉ ነገሩን እንዲራከስ እንደ ቀላል ነገር እንዲያዩት ያደርጋል። ስለዚህ አሁን የነገሮቹ የተጻፉት ነገሮች ለጌታ መምጣት መቃረብ የሚያስፈልጉ ነገሮች ግን መሆን ያለባቸው ነገሮች እየሆኑ ነው ምንለው። እግዚአብሔር ይመስገን። የማናቀው ይልቅስ የማናቀው ነገር እኛ መቼ እንደምንሄድ ነው የማናቀው። ጌታ ከመምጣቱ በፊት እኛ anytime ልንወሰድ ስለምንችል ነው ህይወታችንን እያዘጋጀን ወደ እግዚአብሔር ቃል እየቀረብን በንስሐ ራሳችንን እያጸዳን ከእግዚአብሔር ጋር ያለንን ነገሮች እያጠበቅን መሄድ ያለብን እኛ ራሳችን ወደ እሱ የምንሄድበትን ቀን ስለማናውቀው ነው። እሱ የሚመጣበት ጊዜ ግን እግዚአብሔር የተመሰገነ ይሁን ምልክቶቹ አሉ። ልክ እንደ በለሲቱ ነው። ጫፏ ሲለሰልስ አትደንግጡ፣ ቅጠሏ መቆጥቆጥ አለበት። ልክ እንደዚሁ ደግሞ የተለያዩ ምልክቶች ስታዩ፣ አንድና ሁለት ምልክት ስታዩ በቃ ኢየሱስ መጣ የሚባል ነገር ውስጥ መግባት የለብንም። ያን ማድረጋችን ጥቅም ያለው ሊመስለን ይችላል። ሰዎችን ወደ እንዲዘጋጁ ከማድረግ አንጻር ጥቅም ያለው ሊመስለን ይችላል። ነገር ግን counter productive ም ሊሆን ይችላል። እንዴት አለ ይመጣል ብላችሁ አልነበረም እንዴ የት አለ ብለው ሰዎች እንዲያውም ነገሩን እንደ ቀላል ነገር እንዲያጣጥሉት ምክንያት እንዳንሆን በደጅ እንደቀረበ እወቁ፣ እየቀረበ ነው። መሆን ያለባቸው ነገሮች ለጌታ መምጣት መቃረብ ምልክት ይሆናሉ ተብሎ የተባሉ ነገሮች እየሆኑ ነው እንጂ የምንለው በቃ አልቋል፣ በቃ አሁን መጣ የሚባለው ነገር እሱ ትክክል አይደለም፣ ትክክል አይደለም። ለዛውም ደግሞ ለእኔና ለእናንተ በቀን ለምንኖረው እንደ ሌባ አይመጣም። ለእኛ እንደ ሌባ አይመጣም። ለእኛ ነግሮናል እግዚአብሔር። ቀኑን ነው የማናውቀው፣ ሰዓቲቱን ነው እንጂ የማናውቀው። ለእናንተ ግን እንደ ሌባ እንዲደርስባችሁ በጨለማ አይደላችሁም። እናንተ የብርሃን ልጆች የቀን ልጆች ናችሁ። ስለዚህ እንደ ሌባ አይመጣባችሁም ተብለናል። እግዚአብሔር የተመሰገነ ይሁን። ነግሮን ነው የሚመጣው ማለት ነው። በጨለማ ያሉት ናቸው ሳይነገራቸው፣ ሳያውቁ፣ ሳይገባቸው ዝም ብሎ የዕውር ድንብር ኑሮ ሲኖሩ ነገሩ የሚመጣባቸው። ሁለተኛው ነጥብ ላይ ስመጣ የበለጠ ግልጽ ይሆናል። እናንተ ግን የብርሃን ልጆች ስለሆናችሁ የቀን ልጆች ስለሆናችሁ እንደ ሌባ አይመጣባችሁ። ምን ማለት ነው? እየጠበቃችሁ የሚመጣ ነገር እኮ ሌባ እኮ እየጠበቃችሁት የሚመጣ ነገር እኮ ሌባ አይሆንም። ሌባ እየጠበቃችሁት አይመጣም። ሳትጠብቁ ባላሰባችሁበት ሰዓት ነው። እኛ እየጠበቅነው ነው ያለን። ምልክቶቹ ይሄኛው ተፈጸመ፣ ይሄ እኮ ተፈጸመ፣ ይሄኛው እኮ ተፈጸመ እያለ እየተጠባበቀን እያለን የሚመጣብን ሰዎች ሌባ መጣ ልትሉ አትችሉም እናንተ። እግዚአብሔር የተባረከ ይሁን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4ን ሁልጊዜ ማስተዋል ያስፈልጋል። እግዚአብሔር የተባረከ ይሁን። ሌላው በዚህ ክፍል ላይ እንግዲህ መነካት ያለበት ምንድነው? እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም የሚል ቃል ደግመዋል። ይሄ ብዙ በርካታ ሰዎች በዚህ የዚህ ቃል አፈታት ወይም የዚህ ቃል አነጋገር ላይ ትንሽ ግራ የመጋባት ሁኔታዎች አሉ። እግዚአብሔር ይባረክ። እሷን ነገር ለማጥራት እሞክራለሁ።
ጌታ ኢየሱስ ክርስቶስ ይመስገን። ጌታ ኢየሱስ ክርስቶስ ይባረክ። የተኛው ትውልድ ነው ይህ ትውልድ ሲል ያኔ ኢየሱስ ክርስቶስ በምድር ላይ የነበረው ትውልድ ነው ወይ? ያ ትውልድ ከሆነ እንዴት ነው ያ ትውልድ እስከ ዛሬ አለ ወይ የሚል ጥያቄ የሚፈጠርባቸው ሰዎች አሉ። ምንድነው እንግዲህ ይህ ትውልድ ነው ያለው። እውነት እላችኋለሁ ይህ ትውልድ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ማለት። እንግዲህ ይሄ ትንቢት የሚፈጸምበት ትውልድ አለ። ይህ ትውልድ የሚለው ቃል የሚያመለክተው በመጽሐፍ ቅዱስ መሰረት አንድ ትውልድ 100 ዓመት ነው የሚያሳየው። በመጽሐፍ ቅዱስ መሰረት አንድ ትውልድ ብሎ የሚያስቀምጠው 100 ዓመትን ነው። እግዚአብሔር ይባረክ። ስለዚህ ይህ ትውልድ የሚለው ይሄ አሁን ምልክቱ የመምጣቱ ምልክት የተነገራቸው ማለት ነው። የመምጣቱ ምልክቶች ተብለው በሁለት ተከፍለዋል። አንደኛው የምጣር መጀመሪያ ተብሎ ተከፍሏል። ሌላኛው ደግሞ የመምጣቱ ምልክቶች ተብሎ ተከፍለዋል። እግዚአብሔር የተመሰገነ ይሁን። እነዚህ ሁለቱም ክፍሎች ተፈጽመው እስከሚያልቁ ድረስ ይህ ትውልድ አያልፍም ማለት። ስለዚህ ምንድን ነው የሚያሳየው? ይሄ እንግዲህ የኢየሱስ ክርስቶስ የመምጫው ጉዳይ ወደ መፈጸም በሚመጣበት ጊዜ እነዛ ይፈጸማሉ የሚባሉ ትንቢቶች almost ወደ 100 ዓመት ይፈጃሉ ማለት ነው። መጀመሪያ ከሚታየው በመምጣቱ ጉዳይ ላይ የኢየሱስ ክርስቶስ የመምጣቱ የምጣር የመጀመሪያ ከተባለው ምልክት አንስቶ ኢየሱስ እስከሚመጣበት ጊዜ ያለው gap የ100 ዓመት gap ነው። ዝም ብሎ በአንድ ቀን ተር ብሎ የሚከናወኑ ነገሮች አይደሉም ማለት ነው። ይህ ትውልድ አያልፍም ካለ አንድ ትውልድ አለ። ይህ ትውልዶች አይደለም፣ ትውልድ ነው። አንድ ትውልድ ነው የሚፈጀው። አንድ ትውልድ ነው የሚፈጀው ማለት ምን ማለት ነው? 100 ዓመት ነው ማለት ነው። በ100 ዓመት gap ውስጥ የሚፈጸም ነገር ነው። ስለዚህ የ100 ዓመቱ መጀመሪያ አካባቢ ላይ ምልክቶቹን ያየ ሰው ዛሬ መጣ እያለ የሚያወራ ከሆነ ትክክል አይሆንም። የምልክቶቹ መጀመሪያ ላይ ያለ ሰው ነው። ስለዚህ በመጽሐፍ ቅዱስ መሰረት እንግዲህ አንድ ትውልድ 100 ዓመት ነው የሚፈጀው ብያቸዋለሁ። ያን 100 ዓመት የቆየ ሰው ያያል። ግን በዛ ትውልድ ውስጥ በአንድ ትውልድ ውስጥ የሚከናወኑ ነገሮች ናቸው የሚከሰቱት ማለት ነው። ይህ ትውልድ አያልፍም ማለት አንድ ትውልድ ማለት ይህ ትውልድ ትውልዶች አላለም። ይህ ትውልድ ነው። አንድ ይህ ማለቱ አንድ ነው። ይህ ትውልድ ማለትም አንድ ትውልድ መሆኑን ነው የሚያሳየው ማለት ነው። እግዚአብሔር ይመስገን። ይህ ትውልድ አያልፍም። ሁሉም singular ናቸው። ይህ ትውልድ አያልፍም። ስለዚህ አያልፉም አይልም፣ አያልፍም ነው የሚለው። ስለዚህ አንድ ነው። ትውልዶች አይልም፣ ትውልድ ይላል፣ አንድ ነው። ይህ ነው ይላል። ስለዚህ አንድ ትውልድ ነው ማለት ነው። ስለዚህ አንድ ትውልድ ማለት ደግሞ 100 ዓመት ማለት ነው። ስለዚህ ይሄ የኢየሱስ ክርስቶስ መምጫ ምልክቶቹ ተጀምረው እስከሚያልቁ ድረስ የሚፈጀው ጊዜ 100 ዓመት መሆኑን የሚያሳይ ነው ማለት ነው። እግዚአብሔር ይባረክ። ከዛ በኋላ እንግዲህ የምንሄደው ምንድን ነው? ጌታ ኢየሱስ ክርስቶስ ይመስገን። አንድ ግሩም ነገር አለ። ቁጥር 35 ላይ ያለ ቃል አለ። እሱ ደግሞ ምንድነው? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ይሄ ለቃሉ የምንሰጠውን ክብር እንግዲህ የሚያሳይ ነው። ለቃሉ የምንሰጠው ክብር እጅግ ወሳኝ ነው። ነገሮቻችንን የሚያስተካክለው፣ ለመንገዳችን አቅጣጫ የሚሰጠው የእግዚአብሔር ቃል ብቻ ነው። የማያልፈው የእግዚአብሔር ቃል። እግዚአብሔር ይመስገን። ነገሮች ሁሉ ያልፋሉ። በእጃችን ላይ ያሉ ነገሮች ሕይወት ያላቸው ሕይወት የሌላቸው ነገሮች የሚያልፉ ናቸው። የማያልፈው የእግዚአብሔር ቃል ብቻ ነው። እግዚአብሔር ይመስገን። በሰማይም በምድርም የእግዚአብሔርን ቃል የሚያክል ምንም ነገር የለም። የማያልፍ የተነገረው ነገር የሚሆን የሚፈጸም ቃሉ ብቻ ነው። ስለዚህ እንደ ክርስቲያን እንግዲህ ስለ መጨረሻው ዘመን ስንነጋገር በልባችን ማሳደር ያለብን ነገር አንዱ ለቃሉ ያለን ክብር፣ ለቃሉ ያለን ቦታ ነው። የመጨረሻውን ነገር የዓለም መጨረሻ የኢየሱስን መምጣት እየተጠባበቀ ያለ ትውልድ የመጨረሻውን ዘመን የሚጠባበቅ ሆኖ የእግዚአብሔርን ቃል ደግሞ እያቃለለ ሊኖር አይችልም። በመጨረሻው ዘመን ላይ እንዳለ የገባው ሕዝብ ለቃሉ ክብር ያለው ሕዝብ መሆን አለበት። ለቃሉ ክብር የሚሰጥ፣ ለቃሉ ቦታ ያለው፣ ቃሉን የሚያስቀድም መሆን አለበት። በተለይ እኔና እናንተ ለእግዚአብሔር ቃል ጊዜ ለመስጠት በጣም ብዙ ነገሮች የሚወጥሩን፣ በብዙ ነገሮች የምንያዝበት፣ አንዳንዳችሁ በሁለት ስራ፣ አንዳንዶቻችሁ በሶስት ስራ፣ በተለያየ መንገድ የምንወጠርበት ዓለም ውስጥ ነው የምንኖረው። ነገር ግን በዚህ ሁሉ ውስጥ ግን እንደምንም ብለን አጭር ደቂቃም ብትሆን ለእግዚአብሔር ቃል፣ ክቡር ለሆነው የእግዚአብሔር ቃል፣ ለምን እኔና እናንተ በመጨረሻው ዘመን ውስጥ የምንኖር ሰዎች መሆናችን የገባን፣ የመጨረሻው ዘመን ምልክቶች እየተፈጸሙ እየሆኑ እንዳሉ የገባን ህዝብ ነን። ያ የገባን ህዝብ መሆናችን ከምናሳይበት መንገድ አንዱ ለእግዚአብሔር ቃል የምንሰጠው ክብር ነው። ሁሉ ነገር ያልፋል ብለን ማመን አለበት። ሰማይና ምድር ያልፋሉ ስንል እግዚአብሔር የተመሰገነ ይሁን። ይህንን የጉዙን ብቻ አይደለም ማሰብ ያለ፣ ሁሉም ነገር ያልፋል። ሰማይም በሰማይ ያለው ነገር ያልፋል፣ ምድርም በምድር ላይ ያለው ነገር ሁሉ ያልፋል። ምድር ካለፈ እኮ እኔና እናንተ ክብር የምንሰጠው ነገር ሁሉ እኮ ቦታ የለውም። ንግድ ቤታችሁ ነው፣ እሱም ያልፋል። ምድር ያልፋል ስትሉ ምድር የምትባል ነገር እኮ የእናንተን ንግድ ቤት ብቻ አስቀምጦ ንግድ ቤታችሁን ብቻ ቆልጭ አድርጎላችሁ ምድር የምትባል ነገር እኮ ሽው ብላ አትሄድም እኮ። ስራ ነው፣ እሱም ያልፋል እንጂ ምድር የሚባለው ነገር ያልፋል ስትሉ የእናንተን ቢሮ ለብቻ ቁጭ አድርጎላችሁ ምድር የሚባለው ነገር አልፎ ቢሮአችሁን ቁጭ አድርጎላችሁ ምድር ሄዷል ግን ቢሮ ግቢ እኮ ወይም ቢሮ ግባ እኮ ልትባል አትችልም እኮ። ምድር ሲያልፍ እኮ ቢሮህም አብሮ ነው የሚያልፈው። ሁሉም ነገር ነው። ምንድን ነው ጊዜያችንን የሚወስድብን? እነዛ ነገሮች ሁሉ ያልፋሉ ማለት ነው። ሁሉም ያልፋል። ጊዜያችንን የሚሳሙበት ነገሮች ሁሉ ያልፋሉ እና በጥበብ ሁሉን ነገር በጥበብ የምናደርግበት ጊዜ ለእግዚአብሔር ቃል ክብር ሁሉ ነገር እንደሚያልፍ አውቀን ለእግዚአብሔር ቃል ቦታ ለእግዚአብሔር ቃል ክብር እየሰጠን ነው መኖር ያለብን። እግዚአብሔር የተመሰገነ ይሁን። ይህንን ትልቅ ነገር ስለ መጨረሻው ዘመን እያወራን ለእግዚአብሔር ቃል መስጠት ስላለብን ነገር ካላወራን ስለ መጨረሻው ዘመን አልገባንም ማለት ነው። የመጨረሻው ዘመን ውስጥ አያልፍም ብሎ ጌታ ኢየሱስ ክርስቶስ ማሏ ጥልቅ አድርጎ ያስቀመጣት ቃሉን ነው። በዚህ ሁሉ ውስጥ በዚህ ሁሉ ትርምስ ውስጥ የቃሌን ነገር ግን አደራ አለ። ያ ሁሉ ነገር የምጣር መጀመሪያ ተብሎ ሌላ የመምጣቱ ምልክቶች ተብሎ ብዙ ሁሉ ነገር በተዘረዘረበት በዛ መካከል ላይ ቃል የሚባል ነገር ግን የማያልፍ እንዳለ እንዳትረሱ። ሁሉም ያልፋል፣ ቃሌ ግን አለ ብሎ ነው የተናገረው። ስለዚህ ለእግዚአብሔር ቃል የምንሰጠው ክብር፣ ለእግዚአብሔር ቃል የምንሰጠው ቦታ፣ ለእግዚአብሔር ቃል የምንሰጠው ጊዜ ወሳኝ ነው። እንደ የመጨረሻው ዘመን ነዋሪዎች መሆናችን ወደ ኢየሱስ ክርስቶስ መምጫ የዓለም ፍጻሜ መጨረሻ የሆኑ ነገሮች እየተፈጸሙ ሆነዋል፣ አልቀዋል አይደለም ያልኩት። ምልክቶቹ ግን ተጀምረዋል። እግዚአብሔር ይመስገን ምልክቶቹ ተጀምረዋል። ብዙ የምናያቸው ነገሮች አሉ። እዛ አሁን ማቴዎስን በሙሉ እንደገና አልመለሰው፣ እናንተ ተመልከቱት። ይሆናሉ የተባሉ ነገሮችን እያንዳንዳቸውን ብታዩቸው እየሆኑ ያሉ ነገሮች አሉ። እየሆኑ ያሉ ነገሮች አሉ። እየተፈጸሙ ያሉ ነገሮች አሉ። የሚቀሩም ደግሞ አሉ። እነሱም ጊዜያቸውን ጠብቀው የተጀመሩት እንዳሉ ሁሉ የሚቀሩትም ጊዜያቸውን ጠብቀው መሆናቸው አይቀርም። እግዚአብሔር ይመስገን። ስለዚህ ለቃሉ ክብር መስጠት እንዳለብን ይህንን ነገር አንድ ነገር እንግዲህ ልናስተውል ግድ ነው ማለት ነው።
ኢየሱስ ኢየሱስ ጌታ ነው፣ የሚል በአንድም ስፍራ የለም። አምላክ አንድም ሶስትም ሆኖ አልተገለጠም። ኢየሱስ ኢየሱስ ጌታ ነው፣ ጌታ ነው። ኢየሱስ ኢየሱስ ንጉሥ ነው፣ ንጉሥ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። በነቢያት ዘመን በቃሉ የሠራው በአዲስ ኪዳን ደግሞ ቃል ሥጋ የሆነው ዛሬ በእኛ ጊዜ በመንፈስ ሚሠራው ስሙም ድንቅ መካር ኃያል የተባለው ሕፃን ሆኖ የመጣው ኢየሱስ ራሱ አብ ነው። ቤተ ክርስቲያንን በደሙ የዋጀው ኢየሱስ ኢየሱስ ጌታ ነው፣ ጌታ ነው። ኢየሱስ ኢየሱስ ንጉሥ ነው፣ ንጉሥ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የእግዚአብሔር ቃል መጽሐፍ ቅዱስ ነው። መጨመር መቀነስ ፍጹም አይቻለው። ጌታ ኢየሱስ አብ ነው፣ ወልድም ሆኖ መጥቷል። እኛን ሊያድን ብሎ ክብሩን ትቶ ወርዷል። በመስቀል ላይ ሞቶ ሞታችንን ሽሯል። በሥጋው ሰውነት መዳን ሆኖልናል። ኢየሱስ ኢየሱስ ጌታ ነው፣ ጌታ ነው። ኢየሱስ ኢየሱስ ንጉሥ ነው፣ ንጉሥ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው። ከሰማይ ወረደው ወደ ሰማይ ወጥቷል። በክብር አርጎ ከፍ ከፍ ብሎ ታይቷል። በስሙም ተጠምቀው በመንፈስ ታተሙ። ተነጥቀው በአየር ወደ እርሱ ይሄዳሉ። የበጉን ሰርግ ግብዣ በዚያ ይታደማሉ። እልልታ ዝማሬም በደስታ ያቀርባሉ። ኢየሱስ ኢየሱስ ጌታ ነው፣ ጌታ ነው። ኢየሱስ ኢየሱስ ንጉሥ ነው፣ ንጉሥ ነው። የዘላለም አምላክ አብ ነው። የዘላለም አምላክ አብ ነው።